ዳይ ወደ እቃ እንግዲህ ይሄ እንዳልኳችሁም በዚህ ውስጥ የሚቀመጥ ብር ወይ ID ምናምን ምናምን ነው። ከዛ በተረፈ ደግሞ ከምር እንዲኮተቱ የትኛውን ይዤ የትኛውን እንደምለቅ አላውቅም። ሌላ በተረፈ ከዋናው ሳላሳያችሁ ይሄ ሽቶ ማለት ሰው እየሰጠኝ ሽቶ ነውና ይህ ሽቶ ካገኛችሁ ግዙ። በጣም original እና በጣም አሪፍ ሽቶ ነው ማለት ነው፣ ከምላችሁ በላይ ማለት ነው። ይህ ሽቶ በጣም አሪፍ ነው። እኔ ግን ገነን ያለ ሽቶ መቀባት ለራሴ ያመኛል። እኔ አልወድም። Still ፊቴ ራሱ ብጉር ይወጣል ማለት ነው፣ የተጋነነ ብጉር። ይሄ ደግሞ በቃ ብዙም ገነን ያለ ሳይሆን አሪፍ ነው። Still ካርቶኑ ራሱ የቱ ጋር ያደረኩት ይሄው የዚህ ካርቶን ማለት አያችሁታ፣ ፈትቼው ነው ግን እቃዬን ቤቴን ክላሴን ተርቲብ እየሰራሁኝ ነው ማለት ነው። ሀዲያ ያመጣልኝ ነው እንደዚህ ነበር የኔ ሰውዬ እኮ። ስለዚህ ዳይ ወደ ተርቲብ ማርያምን ተቸግሬያለሁ። ማን ነው ልብስ ያስቸገረው? እንደኔ ይሄ ማለት በነገራችን ላይ ይሄ ሸሚዝ ካገኛችሁ ግዙት። እኔ በሁለት አይነት color ነው የገዛሁት። ይሄ ሸሚዝ እኔ በጣም እወደዋለሁ። በጣም አሪፍ ነው እና እኔ አሁን ከስራ ልብስ ነኝ። እኔ መቼም ፏ ብዬ መቼም ቪዲዮ እኔ አልቀርጽም። ፏ ብዬ ላችሁ የምቀርጸው መቼ ሀገሬ ስሄድ ብቻ ነው። ስለዚህ ለአሁን ያለውን እንዴት እንደምታዩ ራሱ እኔ ራሱ እንዴት እንደሚይዘው ግራ ገብቶኛል። የቦርሳ ቦርሳ እንዴት እንደማረጋቸው መብርሃን እሷን ትርዳኝ። መቼ እንደሚያልቅ አላውቅም። ይሄ ክፍል ማለት ነው የራሴ ክፍል ነው። የልብስ ልብስ እህቶቼ ከምር ልብስ ምናምን አታብዙ። እጭ እኔ ተቸገርኩኝ ተቸገርኩኝ ከምላችሁ በላይ። አሁን ወደ ተርቲብ ልገባላችሁ ነው። ይሄ እነዚህ ኮተታ ኮተት መብርሃኖች። ሌላ በተረፈ ይሄ ራሱ ለፊታችሁ በጣም አሪፍ ነው። ቪታሚን C ይባላል። እንዲሁም ይሄ የገዛሁትን ላሳያችሁና ይህ ከ Shein ነው ያስመጣሁት 100 ምናምን። እንዲሁም ደግሞ አገር ይሄዳለሁ ብዬ ሰዓት የሰዓት ሰዓት ሰዓት የሰዓት ሰዓት እኛ ብር የመዳም በማይወጣ ነገር የለም እኮ ይወጣል። እንግዲህ ይቀመጥ። ያው ሰዓቶቹ እኔ ያየሁት ነገር አያመልጠኝም። ሰዓት ደግሞ በስንት color እንደማመጣቸው ያምራሉ ባይዞ እና እስኪ እነዚህን ለቃቅሜ ምናምን እኛ ከዚህ ብር አውጥተን እንገዛለን። ኢትዮጵያ ላይ ሲኬድ ግን ምንድነው እንደ አሮጌ ነው የሚቆጥሩት አሉ። እስኪ ልሄድና እንደ ሀገሬ እንደ አሮጌ ከቆጠሩት እንተያየታለን። ስለዚህ አሁን ካሜራው ዝቅ ላሰኝና ይህን ደግሞ የሞባይል still ቪዲዮ ስትቀርጹ እንትን የምታደርጉበት ነው። ስለዚህ ወደ ልብሴ ተርቲብ የዚህ ጋ ያለውን ወደ ተርቲብ ልግባላችሁና የሚያስጠላኝ በጣም የምጠላው ነገር ቢኖር ምንድን ነው? የልብስ ጋጋታ። ነጭ ነጩ ልብስ በውስጥ ይግባና ሳሰፋው እንዴት እንዳበላሸብኝ እንትን ገዝቼ ትልቅ ሆነ። ከዛ ምን አደረግኩት? አስቀነስኩት። ቀንስልኝ ስለው ይሄ ውጭ ይሁን። አይ ጂንስ ሱሪ ጋቢ፣ ይሄ ጋቢ ጉር ልንገራችሁ። ሰውዬ ስጦታ ሰጠሁት። ከዛ ያው እነሱ ደግሞ የእኛ ባህል ለማሳየት ነበረና ከዛ ምን አደረጉ መሰለኝ፣ ሲያዩት የሚገዙ የሚለብሱ አይደለም። ከዛ እንግዲህ አንድ ለብሰው ምናምን ብለው ከቆየ በኋላ ግን ደስ አለው። እዛ መለሱለት። ይሄ ደግሞ የአበሻ ቀሚሴ ነው። የአበሻ ቀሚሴ በኢትዮጵያ ባንዲራ። ቶሎ ቶሎ ብዬ ምክንያቱም እዛ ስራ እየጠበቀኝ ነው። እንደምንም ብዬ አተረማምሼ ላስገባና እነሱ ከሚበሉኝ እዛማ ስራ እየጠበቀ፣ ይሄ ደግሞ ለስራ ይሆናል። ቆይተሃል። የኔ ማጠፍ ሳይሆን እዚች ጋር ሻንጣ አለ። ኑ ይሄ ራሴ የገዛሁት ነው። ይሄንን ደግሞ የልጁ ነበር፣ ሲበዛበት እንትን ሲያንሰው ተሰጠኝ። ይሄን ደግሞ የተሰጠኝ ወርቅ ነውና መዳም የገዛችልኝ የአንገቴ ወርቅ ነው። ከመበተን በሚል ነው። ያው ይሄ ነው የጆሮ ተበታትነዋል። አሁን ጊዜ ስለሌለኝ በተረጋጋ መንፈስ አላሳያችሁ፣ ሌላ ቀን አሳያችኋለሁ ብዬ ተስፋ አደርጋለሁ። ግን ይሄንንም እንደዛው በጣም እንትን ምለው ነገር ቢኖር ይሄ የሰው አይን ያለበትን ይገርመኛል እኮ ሲገዙልኝ የሰው አይን ያለው ወርቅ ነው። እኔ አልፈልገውም። ኮተት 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 ተሰብስቦ ተሰብስቦ መከራ ያሳያል። ከምሬ ነው የምላችሁ። በጣም ነው መከራ። ይሄን ውጣ ያበሻ ልብስ ኮተት እና ከባድ ነው። አንዱም ሲባል አንዱ ብራችን እንጨርሳለን። ይሄ ደግሞ ምንድን ነው? ይሁን እስኪ ለገዛኋቸው ልብሶች ራሱ ይሄ ደግሞ okay። ይሄ በነገራችን ይሄን ከ SHEIN ነው ያስመጣሁት። ጠባብ ናት። አሁን አልለብስም። ኢትዮጵያ ስሄድ ነው። እዚህ እንኳን እነሱ ፊት ለፊት ያው አልለብስም፣ ምክንያቱም ሰውነት ትንሽ እንትን ስለሚል አልለብስም። በእነሱ ፊት ምንድነው መልበስ ማልፈልገው የሆነ አለ አይደል እንዴ ሰፊ ልብስ መልበስ እወዳለሁ። በእነሱ ፊት ጠባብ ልብስ መልበስ አልፈልግም። ለምን እንደሆነ ታውቃላችሁ? ለአይን ጥሩ አይደለም። So ጥንቃቄ ማድረግ ይሉታል። አረብ ሀገር ሲኬድ ወይኔ ከምር ይሄ ቲሸርት ይሄ ልብስ እኮ complete ኡ እንደገዛሁት አንድን ቀን አልለበስኩትም እኮ አንድን ቀን። እግሬ ደከመኝ። ፈጣሪ ያለ እንደዚህ ቁጭ ብዬ በዚህ ሻንጣ ወደዚህ ላርግና እና ይገርማል የኔ ስራ። ይሄ ነገር አሁን የበፊቱ ልብሶች አሁን ላይ ባይዘው እየጠበቡኝ ነው። በፊት እንትን እያሉኝ ያለው አሁን ይሄ ልብስ ሴትዮን ያመጣችው እነሱ ቤት መቼም አልለብስህም። ለምን እንደሆነ ታውቃላችሁ? ከላይ ትንሽ ጠበብ ስለሚል ከተገዛ ስንት ዓመት መሰላችሁ? ወደ 2 ዓመት ነውና ለዛ ደግሞ የአበሻ ቀሚስ አይ ሙዬ። ለስንት ጊዜ ሲጠበቅ የነበረው እንግዲህ ካሜራው ከፍ ካልኩኝ ደግሞ አልታያችሁም። እንዴት ላድርግ? የሚቀርጸኝ ሰው ቢኖር ዲኤስ ላይ ነበር። ችግር ነው፣ ችግር ነው፣ ችግር ነው፣ ችግር ነው። ኢትዮጵያ ሕዝብ ይፍረደኝ፣ የኢትዮጵያ ሕዝብ ይፍረደኝ። እስከ ዛሬ ሳልሄድ ሀገሬ እንዲህ አመዳም ኩሽና አይደብርም? አይደብርም ወይ? 7 አመት እናቴ እንደናፈቀችኝ ለምን? ይሄ ደግሞ ማክስ ነው ገዛሁት። ማስክ በነገራችን ማክስ ላይ ከምሬ ነው የምላችሁ ምርጥ ምርጥ ልብስ አለ፣ ግን ውድ ነው። ምርጥ ምርጥ ልብስ አለ እዛ ማክስ ከፈልጋችሁ እና ማክስ ግዙ። ዛሬ ማስታወቂያ ነው ወይ የምትሰሪው እንዳትሉኝ፣ ማስታወቂያነት አይደለም። ያው ልብስ አሪፍ ያለበት ቦታ ነው የምነግራችሁ። ጃኬቱ ሴት አለ። አንድ ሰው እኔ በጣም የምጠላው ነገር ቢኖር አንድ ሰው የሆነ ነገር ከሰጣችሁ በኋላ ብርቅ የሚሆንበት ሰው እኔ አልወድም። አሁን ከዚህ በፊት ሴትዮዬ የሆነ ቅድም ያሳየኋችሁ complete ቲታው ነው፣ ለምን አትለብሺውም ትለኛለች ሁሌ። እኔ ደግሞ ያው ደስ አይለኝም፣ ለምን እንደሆነ አላውቅም። ይህ ነጠላ ደግሞ ቤተክርስቲያን ስሄድ ወደ ቤተ እግዚአብሔር እንሂድ ባሉ ጊዜ እንደርሳለን። ግን እስከ በኋላ አሳያችኋለሁ። ስለዚህ አሁን ያለውን ጨርሼ መጥቼላችኋለሁ። ሻንጣዬ አንደኛው ነው፣ አንደኛው ይሄ ነው ትልቁ ወደ 46 ኪሎ የሚጨርስ ነው። ይሄኛው 23 ኪሎ የሚጨርስ ነው ማለት ነው። Bye። እስካሁን ስለነበረኝ ቆይታ ከልብ አመሰግናለሁ። Please like፣ subscribe፣ share እያደረጋችሁ አበረታቱኝ። መልካምነት ለራስ ነው አይከፈልበትም አይደል እንዴ? ተሳሳትኩኝ? ምን ችግር አለው ብታበረታቱኝ? እኔ መዳም ቅመም ስለሆንኩ ነው የማታበረታቱኝ። አይከፈልበትም እኮ በስልካችሁ በያዛችሁትን like፣ subscribe ብታደርጉ እኔም አድጋለሁ። በቃ ከዚችኛው ሻንጣ ወደዛ ትቀየራለሁ ማለት ነው። ምክንያቱም ካደግኩኝ ለአንድ ሰውም ብቻ ሳይሆን ለሌላኛውም ሰው ልተርፍ እችላለሁ። ተግባባን። መልካምነት እኛ ኢትዮጵያዊን አይደለን እንዴ? ስንበረታታ እርስ በራሳችን ኢትዮጵያ ያለውን ብቻ አይደለም ማበረታታት። እኔ ደክሞኛል። እንግዲህ ሻንጣዬን ይሄ ይመስላል። በክፍሌ ነው ያለሁት። እንግዲህ ጨርሻለሁ። እስካሁን ስለነበረኝ ቆይታ አመሰግናለሁ። ሰላም ሰላም፣ ውድና የተከበራችሁ የእሙ ቡታጅራ ቤተሰቦች እንዴት ናችሁልኝ? መጥቻለሁ። የመጣሁበት ምክንያት ወደ ዋናው ሲሄድ ዛሬ በነገራችን ላይ በቃኝ ሀገሬ ልሄድ ነው ከሰው ቤት ከዚህ እንግዲህ ከስንት ዓመት ታውቃላችሁ ይሄን ለማግኘት ይሄ ማለት የመኖሪያ ፍቃድ ይሉታል እና ይሄን ለማግኘት ስንት ዓመት ተሰቃይተናል ማለት ነው። አሁን ደግሞ ወደ እናት ሀገሬ በሰላም በጤና እናት አባቶቼ እህት ወንድሞቼ ናፍቀውኝ ነበረና እንግዲህ ዋናው ወደ ዋናው ወደ ID ሳሳያችሁ እቃዬ ራሱ ክፍሌ እንዴት አሳያችኋለሁ። ወደ ID ስገባላችሁ ይህ ማለት ቦርሳዬ ውስጥ ነውና ቦርሳዬ ውስጥ ነው እና ደስ ብሎኛል ከምላችሁ በላይ ይሄ ነው ማለት ነው። ስለዚህ ይህ ማለት እዚች ጋር ካስቀመጥኩት በጣም ከባድ ነውና ለዛህን ነው ይህ ነው እና ይህ ለማግኘት ብዙ ጊዜ ተቸግረናል ማለት ነው። ዛሬ ወደ ሀገሬ ለመሄድ እንግዲህ አስቤ ፈቅጄ ሀገሬን ልሄድ ነው ማለት ነው። መልካም ጉዞ በለኝ። ስለዚህ እስኪ ያው መልካም ጉዞነትን ብቻ ሳይሆን ብቻ ልሄድ ሲሆን ደስ ብሎኛል። አንደኛ ደስታዬን ላካፍላችሁ ነው። እና ወደ ዋናው ስገባላችሁ እህቶችዬ ላሳያችሁ፣ ከምሬ ነው ማላችሁ። Family የኔ ቤተሰብ የሆናችሁ ይሄ ሁሉ እቃ አውጥቼ ያለው ይሄ ሁሉ የምታዩዋቸው ሻንጣዬንም ይሄንን ነው ልረትብ ነው። ይኸው ባዶ ነው ሻንጣ። ሙሉውን እቃውን እዚች ጋር አድርጌዋለሁ እንደሚታያችሁ ነው። ግን ካሜራው ስልኩ ገልበጥ ካደረኩት እንጂ ቆዩና ገልብጬ በደንብ አሳያችኋለሁ ማለት ነው። ይኸው ሻንጣ አንደኛው ይሄ ጋር ነው። ቆይ ይህ ሁሉ የምታዩት እቃዬ ናቸውና ላጓዝ ነው። ሻንጣ ይሄን ነው ልሞላው ነው። አንደኛው ሻንጣ እዚህ ጋር ነው። ሳጥን ውስጥ ራሱ እዚህ ሙሉ ምናምን አለ። እስከ መጨረሻ ተከታተሉ ማለት ነው። ኮተት።